የሚነሳ ሰው ብዙ ነው። ስትጣሉ ደግሞ እኔ ኤስ ጋ ስለተጣላች ዜዶ ከኤስ ጋር ልጣለም። ለዜድ ያለኝ ቦታ ሌላ፣ ለኤስ አለኝ ቦታ ሌላ። አንድ ሰው ከአንድ ሰው ጋር ስለተጣላ ሁሉንም ሰው እንድትጣሉ ይፈልጋል። ይሄ ማለት የአንዳንድ ሰዎች ባህሪ ነው። ከአንቺ ጋር ሲሆን አንቺን ብቻ እንዲወድሽ፣ አንቺን ብቻ treat እንዲያደርግሽ፣ ከአንቺ ጋር ብቻ እንዲኖር የሚያደርግሽ ከሆነ ያ ሰው ራስ ወዳጅ ነው። እናንተ ሰውን ስትወዱ ያለ ምንም ምክንያት ውደዱ። የወደዳችሁን ሰዎች ጥፋት ለመሸፈን ሞክሩ። ሰሚራ ካጠፋች ዜዶ ጥፋቷን ለመሸፈን፣ ዜድ ከወደደች የዜድን የሰሚራን ጥፋት ለመሸፈን። እኔ እስን እንትናን ሊሰንን የሚወድበት ምክንያት አለ የራሴ ማለት ነው። ግልጽ ናት። የተሰማትን ነገር live ከፍታ ታወራለች። አለቀ። በውስጧ ምንም ነገር አትይዝም። ሰው በሰው ልጅ ላይ በተመካችሁ ጊዜ መውደቅን እየጀመራችሁ ነው። ሰው አንድ ነገር እንድታወሩ የእሱ ጉልበት የሚሆነው ከሆነ፣ እኔ ያደረግኩትን ነገር አድርግ የምልሽ ከሆነ በሰው ላይ መደገፍ የለም። ያ ሰው ደግሞ አንድ ቀን ምስጢርሽን በአደባባይ ላይ አውጥቶ ነው የሚጥልሽ። እና እኔ ሰው ልጅን ስቀርብ እስን ከወደድኳት ወደድኳት ነው። ለዜድ ብያ ልጣላት፣ ለሊሰኒ ብያ ልጣላት። ሰዎች ግን በአንድ ሰው ጋር ስትጣሉ የሆነ ምክንያት ይዛችሁ ያን ሰው ሁል ጊዜ የሆነ ሰበብ በተነሳ ጊዜ እሱ ነው፣ እሱ ነው፣ እሱ ነው ጥፋተኛ፣ እሱ ነው እንዲህ የሚያደርገው፣ እሱ ነው እንዲህ የሚያደርገው እያላችሁ የሆነ ሰበብ አትፈልጉ። ሰውን ሰው በመሆኑ ብቻ ውደዱ። ይሄን ነገር ምላችሁ ለዜዶና ለሰሚራ ነው። ብትጣሉ እንኳን በእናንተ ውስጥ ሌላ ሰው እንዲገባ አትፍቀዱ። ሁለታችሁም መፍታት ይቻላል። እኔ ከማንም ጋር ቢጣላ ሶስተኛ ሰው እንዲገባ አልፈቅድም። ለምን መሰላችሁ? ያ ሰው እንደገና እንድትራቁ ነው የሚፈልገው፣ እንድትጣሉ ነው የሚፈልገው። ሰው ልጅ በዚህ ምድር ላይ እስካለን ድረስ እንደ ፍቅር አሸናፊ ነገር የለም። በማስተዋል አሳልፎ። እኔ ያልተባልኩት፣ ያልተወረኝን፣ ያልተነገረልኝ ነገር የለም። ስለ እስም ቢሆን ስለ ሌሎችም ቢሆን እኔ ግን የሚያምነውና የሚቀበለው ነገር ምን እንደሆነ ታውቃላችሁ? በጆሮ እየሰማው የተወራውን፣ በአይኔ ያየሁትን ነገር። እኔ ሊሰኒ እንዲህ ያለች ሲባል አልሰማም። ሊሰኒ አለች አላለች እኔ ጉዳይ አይደለም። ግን የሚሰማበት ነገር ቢኖር ሊሰኒ ስታወራ ከነበርኩ፣ በጆሮ ከሰማው፣ ሊሰኒ እኔ በሌለሁበት ለምን ስለኔ አነሳሽ? አሁን እስ ያንቺን ጥፋትሽን ልነግርሽ ነው ማለት ነው። እስ ዜድ እንዲ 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 አለች ተብሎ ቲክቶክ ላይ በተወራ ሰዓት ላይ በዛሽ ቅጽበት ላይ ገብተሽ ዜድ ስለኔ ለምንድን ነው እንደዚህ እንደዚህ እያወረሹ ብለሽ በውስጥ ጠይቀሽ ቢሆን ይሄ ሁሉ ነገር ሰው በቃ እያመጣ እያመጣ አያጣላችሁም ነበር። ገባሽ? እነሱ አመጡ፣ ነገሮችን አበለሻሹ። ከ group ም ከሌላም ቦታም ቦልኪ ቦልኪ ተባለ። አውቃለሁ የ group ሽ ልጆች መሪ እስከሆንሽ የአንቺ ልጆች ኃላፊነት እንዳለ፣ የፈለጉን ነገር ማድረግ እንደሚችሉ አውቃለሁ። ግን በውስጧ ላይ ያለውን የማንነቷን ነገር አንቺ ጥፋቷ የቱ ጋር እንደሆነ ምን እንዳወረች
በእናትሽ በእግዚአብሔር ቶሎ ቶሎ ብለሽ አውሪ።
ለመስማት እድል አልሰጠሽም። ስለዚህ እናንተ አሁን ምንም ነገር አታወሩ። በእሷ በአንቺ ምክንያት የተቀየመ የ group ሽ ሰዎችም ካለ አምጪና ይቅር ተባባሉ። በይቅርታ ነገር ጨርሱ። ከዚህ በኋላ በራሳችሁ ጆሮ ባልሰማችሁ ነገር አትጣሉ ልላችሁ ነው። ዜድና ሰሜራ ነገር አታረዝሙ። Group ሽ ልጆችም በዜድ ላይ የተቀየመ ካሉ አምጪና
ማለት ነው። እኔ እዛለት ማለት ነው።
Mute አርጊ። Thank you, thank you ማለት ነው። ሰሚራዬ ማለት ነው የኔ ውድ፣ እኔ ራሴ ጠይቅሽ ነበረ ይሄ ነገር ማለት ነው። ይሄ ነገር ጠይቅሽ ነበረ። ለምንድን ነው ለሃይሚና ለሃይሚ አባት አልተገጠመም? ለምንድን ነው የብሩኬ እናት ብቻ ነግረሽኝ ነበረ ያኔ ማለት ነው። የሆነ ቀን ነግረሽ ነበረ። ስለዚህ ልክ እንደዛ ነው ያወረነው ይሄ ቀን ማለት። እኔ ዘዱ ቤቶን ከፍታ አወራች አላወራች ማያውቃ ነገር ጉዳይ የለኝም። ግን ሃይሚ እናት ለምንድን ነው አልገጠመችም ብዬ ነግረሽ ጠይቅሽ ነበረ። አይ እንደዛ እንደዛ ነው ብለሽ ሁሉንም ነገር አስረድሽኝ ነበረ። ስለዚህ ይሄ ነገር አንቺ ሰው የተኛውን ቦታ መጥቶ ሰሜራ እንደዛ እንደዛ ነው ሲልሽ አትስሚ። እግዚአብሔርን ነው የምልሽ። ከዚህ በፊት ራሱ እኔና አንቺ ተጣልተን ነበረ፣ ግን ማንም አላስታረቀንም። እኔና አንቺ በራሳችን mood ነው የታረቀነው። ገብቶሻል? የሰውን ወሬ አትስሚ። እኔ ሁሌም ነው የምልሽ ማለት ነው። አንቺ ልብሽን ንጹህ ነው። እግዚአብሔርን ሁለቱንም ብሩኬንና ሃይሚን አንደይን ነው የሚታየው። እኔ ሁሌ ነው የሚመሰክራት። ገባችሁ አይደል? አንድ አይን ነው የሚታየው። ሌላ ግን እኔ ያውቃለሁ ሌሎቹን ምን እንደሆነ ምን እየሰራ እንደሆነ ያውቃለሁ። ግን አንቺ ሁሌም ነው ሚልሽ ማለት ነው። ስለዚህ አሁን ከዜዶ ጋርም አትጣይ፣ ከማንም ጋር አትጣይ። ምን ያደርጋል መጣላት? ምንድን ነው ጥቅሙ? የምሬ ነው። ሁላችንም እኮ ስልክ ነው፣ ንፋስ ነው። ስልክ ሲጠፋ እንጠፋለን።
ኔትወርክ ስጠፋ እንጠፋለን። ንፋስ ላይ ደግሞ አንጣላ ማለት ፈልጌ ነው። ሰሚራ የኔ ውድ mute ሽን ክፈቺ። የምር ይሄ ነገር ከሆነ ቀላል ነው። የኔ
አንድ ነገር ላወራሽ ያኛውን እኔ ማለት ነው ማንም ሲነግርሽ እንደዛ አትበይ ያሽኝ ነገር አንደኛ ደረጃ ነገሮችን እኮ ግማሾቹን በጆሮ ሰምቻለሁ ኢማን ቤት ማለት ነው። እና እኔ ስለዛ በጣም የተነደድኩት ለምን እኔ
ያን ጋር አልጠየቅኩሽም፣ ግን አልጠየቅኩሽም። ለምንድን ነው ለሃይሚ እናት
ያልሽኝ ማሬ አዳምጪኝ። ያልሽኝ እኮ መቼ ነው ታውቂያለሽ? ግጥሙን ልንገጥም ፎቶውን እየመረጥ ነበረ የገባሽው አንቺ ማለት ነው። ግጥሙን ለመገጥም ብለን ማለት ነው። ይመተሽ ሰሜራ ለምንድን ነው ለሃይሚ እናት ግጥሙን ሳትገጥሙ ለምንድን ነው የቡራ እናት ብቻ ግጥሙን የተዘጋጀው ስትይኝ እኛ እኮ ዛሬ ግጥሙን ልንገጥምለት ነው። ሲጀመር ትናንት ነው የቡራ እናት ትናንት የተገጠመለት ለቡራ እናት፣ ዛሬ ደግሞ ለሀይሚና ለቡራ ለሀይናቷ ልንገጥምላት ነው። ይሄ ነገር ደግሞ እንደዛ ብሎ የሚያስወራ ነገር ነው ወይ ልጄ አንቺ ሊሳኒ ብዬ አውርተናል። ሲያወራ ምንድን ነው ያልሽው? እንደዛ ካረግሽ ጥሩ ብለሽኝ እኔ ቤቴን ከፍቼ ፎቶ ለመቀረጽም ደግሞ ፎቶ የጋሽዬንና የማዘር ፎቶ ነበረኝ የነበረ ፎቶ አልተመቸንም ነበር። ከዛ ዩቱብ ውስጥ ገብተን እየፈለግን ነበር። ግሩፖች አብዛኛው ልጆች እየፈለጉ ነበረ ፎቶ ፈልገን ፈልገን ፎቶ ነገኘ ነው። ካገኘን በኋላ እንቀርጻለን ብለን ስናዝ ደግሞ ብዙ ሰዎች ዛሬ አትግጠሙ፣ ዛሬ አትግጠሙ። እኛ ያዘጋጀነው ያን ቀን እናንተ ጠዋት ወጥታችሁ እኛ ማታ ልንገጥም ነበር ያዘጋጀነው እንትኑ ማለት ነው። ለምንድን ነው ያዘጋጀነው? ትላንት ደግሞ የቡራ እናትና የሀይሚ እናት ተጋጥሞለታል። ይሄ ነገር አላሰብኩትም እኔ እንደዛ ይለኛል ብዬ ጨራሽ አላሰብኩትም። ለምንድን ነው ያላሰብኩት? በራስ ምክንያት አለ። ለቡራና ለቡራ እናት ካልገጠምኩ በኋላ ለሀይሚና ለሀይሚዬ እናት ለወንድሞቿን ጭምር እንገጥማለን ግጥሙን። በቃ እንደዛ ከሆነ ማታ እንገጥማለን። ሪች አሁን ግጥሙን ያቀረውንም አዘጋጂ ብዬ ለሪች record አድርጋት ከዛ ሴትዮ ጋር ሴትዮ እናት ቤት ሄድኩት። ተመልሼ ስመጣ ደግሞ ነገሩ ብጥብጥብጥ ብሎ በጣብቆኛል አይደለ እንዴ? ስለዛ ዜድ ደግሞ ያን ጊዜ ያወራችሁትን ነገር ይሄን ነው አውጥሽ አይደለ? እኔ ደግሞ
እንዴ ማለት ነው። አዳምጪኝ ማለት ነው
ኢማን block ቤቴ ብለኛለች አይደለ? Block ስላደረገችኝ እኔ ደግሞ ኢማን እንትን ላደርጋት አልፈልግም።
ሰሚራ አዳምጪኝ። እኔ ሲጀመር ማለት ነው ሲጀመር ስለ አንቺ ስም ይሄው እንደሊሰኒ
ኢማን የኔ ግቢ ፍቅር የኔ ውድ አንቺ ውጪ ኢማን ሌላ ሰው
የአንቺ ስም ማንም የጠራ ሰው የለም እዛ ቦታ። ሀይሚ ማለት ቤቴም አይደለም የተከፈተ እሷው ቤት ነው፣ ሀይሚ ቤትና ሊሰኒ ቤት ነው ያ ነገር የተነሳ። ከዛ ውጭ ሰሚራ እንደዚህ ናት እንደዚህ ናት የተባለ ነገርም የለም፣ የማውቀውም ነገር የለም አላልኩም። ግን እናንተ የአካል እናት ስትዘቀዘቅ እናንተ ለምን ዝም ብላችሁ? እንዳውም እኔ መዲና ነው የተናገርኩ። መዲና ለምንድን ነው እንትን ያደረሽ ብዬ ከመዲና ጋር ነው እንጂ የተነጋገርነው የሌላ ሰው ስም አልጠራውም። መዲና ጋር አዎ መዲና ነግሬያታለሁ። ያለውን ነገር ከሷ ጋር ፈተን እናወራለን። ግን ደግሞ ሌሎቻቸው የሰው ልጅ ጠብ ካለባቸው እኔና እነሱ ጠብ ካለብን የእኛን ጠብ ነው እንጂ እንደዚህ ናት እንደዚህ ናት ሌላ ሰው ልጅ የሰው ማንነት ሳያውቁ ሳይሰሙ በጆሯቸው ጋር ከሰው ጋር ማጣላት ሰው ልጅ ፈጣሪ የሚወደው ሰው ማስታረቅ ነው እንጂ ሰውና ሰው መጣላት አይደለም። ገባሽ? ይሄ ሰውና ሰውን የሚያጣላት አንቺና ሊሰን እንድትጣሉ የሚያደርገው የሴጣን ስራ ነው እንጂ የሰው ልጅ ስራ አይደለም። ሰው ልጅ ዋሽቶ ነው ሰው የሚያስታርቅ አለበት። እዛ ላይ ደግሞ የአንቺ ስምም የጠራ ሰውም የለም። ይሄንንም ደግሞ ብትሰሚ አይ ዜዶ ለምን እንደዚህ ያልሽኝ ብለሽ ስልኬን አለሽ እናወራለን። ከአንዴ ስንቴ ነው በኢሞ ላይ ስናወራ የምንውለው? አይ ዜዶ ለምን እንደዚህ ያልሽኝ ብትይኝ እኮ ይቅርታ ጠይቅሻለሁ በጥፋቴ።
ነገሩን
እኔ ችግር የለብኝም። ሰኒዬ ሰሚራ በዚህ ተቀይመሽኝ ከሆነ ይቅርታ ማለት ነው። እኔ ሌላችን ተይው፣ ሰሚራ ተቀይመሽ ከሆነ ችግር የለብኝም። እኔ ይቅርታ ይቅርታ ማለት ትልቅነት እንጂ መሸነፍ አይደለም። ከተቀየምሽኝ ይቅርታ አድርጊልኝ፣ ሌላ ችግር የለብኝም። እኔ ግን ደግሞ የሌለኝም ማንነት በጣም ደስ ይለኛል።
ለዚህ ትንሽዬ ነገር ነው የተጣላችሁ እናንተ። እንደው ፈጣሪ ትዕግስቱን ስጠኝ።
በሰው ወሬ ነው እግዚአብሔርን
ኢማን ነይ ግቢ፣ እኔ ማር ኢማንን አስገቢያት፣ ኢማንን አስገቢያት።
ኢማንን ስንቴ ነው የሳብኩላት? ኢማን ነይ ግቢ፣ አንድ ቦታ አለኝ።
ቦታ ከሌለ ቆይ እኔ እወርዳለሁ። ቦታ ከሌለ እኔ እወርዳለሁ። ሰላም ሰላም።
No, ችግር የለም። አንድ ቦታ አለ። ኢማን ነይ ግቢ፣ በእናትሽ ነይ ግቢ።
ዘዶ እንዴት ነሽ? ኢማን ነይና ግቢና ያለሽን ችግር ከዛ አስረጅ። በዚህ በዚህ ምክንያት ነው የቦለኩት እንደዚህ አጥፍተናል ብለሽ አስረጅ ግቢና ማለት ነው። ዘዶ የእግዚአብሔር ይመስገን ደህና ነን። እንዴት ነሽ?
ሁላችሁም ደህና ናችሁ? አይ እኔ ቅድም በነገራችን ላይ ቆይ ነገራቶቹን እንትን በሉት የገባሁት ማለት ነው። ሰሚራ እና እሚቲ ቤት ዜድ block ምናምን ስትል ደንግጬ ነው። በነገራችን ላይ አሁን እኮ በመሀላቸው እንዳልገባ ብዬ ነው እንጂ ባለፈው የሆነ በስሰት ሙና ጋር ተቦልካ ነበር እና ስለሱ ገና ሌላ አዲስ ነገር ተፈጥሮ ይሆን ብዬ ነው ደንግጬ እንጂ ገባኝ ገባኝ።
ይሄ ነገር አይደለም። ትንሽ ቦታ ያዛርጊ። خلاص ይሄ ነገር ምንም አንቺ የሚነካ ነገር አይደለም።
አንቺ ግን ሊሰኒ ሰው የፍላጎቱን እስኪጨርስ ድረስ እሷ ምን ለማለት እንደፈለገች አትጨርሽ።
No አሁን እኔ ሰምቻለሁ እባክሽ፣ የእሷ ነገር አይደለም እሷ ያወረችው። እኔ እሷ ቤት እያልኩት ደውላ ነበረች ዜዶ፣ ገብቶሻል? ዜዶ ደውላ ነበረች። ከዛ ሲደውል ደግሞ አላነሳሁትም። ከዛ block ካደረገች ነው ያለችው። Block ካደረገችው ዜዶ ነች ከኢሞ ማለት ነው እንጂ ዜዶ
እኔ ዜዶ ስትል ሰሚራ ደግሞ እኔ መስሎኝ ነው ዜዶ ከእርቷ ሳይሆን የመሰለኝ እኔ መስሎኝ ነበር እና ለዛ ነው እንትን ብዬ ነው። ለማንኛውም አብሽሩ፣ እንዴት ናችሁ? ሁላችሁም ሰላም ናችሁ?
ማለት ነው ሰሚራ እና ዜዶ ማለት ነው ይቅር በሉት። ከዛ እንትናን ኢማንም ራሱ ይቅር በይ እንላለን። خلاص እናንተ ሁለታችሁም ታረቁ፣ ችግር የለም። ምንድን ነው ሰሚራ?
ችግር አለ ማለት ነው።
ሰሚራ እኮ እሷ ከጠፋሁት ይቅርታ እያለችሽ ነው። እኔ ውድ ማለት ነው። እየሰማሽ ነው ሰሚራ የኔ ቆንጆ?
ልጅ ማለት ነው። እዚህ ጋር ችግር የለውም መቀማም እኔ ችግር የለብኝም። ግን ደግሞ አንድ መናገር የምፈልገው ማለት ነው የሰው ልጅ እኔና ዜዶ ብንጠላ አሁን እኔና አሙቲ ከስንቴ እንጠላለን። ዜዶ ከቻለች መሀላችን ታስታርቃለች፣ ካልቻለች ትተዋለች እንጂ ግን ደግሞ የሰውን አንድ ሰው ጋር ተጣለው ብዬ ያ ሰው ስም ማጥፋት እግዚአብሔርን እንደዚህ ያለ ነገር የምታደርጉ ፈጣሪያችሁ ፍሩ። በቃ የሰው ስም አታጥፉ። አንድ ሰው ከተጣላ ከቻሉ ይታረቁ፣ ከቻሉ ይተው። ግን የሰው ልጅን አታጥፉ። ስም ፈጣሪያችሁ መፍራት አለባችሁ አንዳንዴ። ወይ
አዎ የምር ካላያችሁ ምንም
ይቅርታ አንዴ ላው እሺ ልግባ፣ በመሀል ልግባ። ይቅርታ አድርጉልኝና ማለት ነው። አሁን እኔ ከቅድም ጀምሮ ሰምቼ ያለው እኔ በተሳሳተ መረጃ ነበር የገባሁት፣ ግን ሰማሁኝ፣ ነገሩ ተረዳሁት። አሁን ሰሚራ ዜዶ እኔ በዚህ ነገር እንዲቅር ካለሽ በጣም ይቅርታ ይቅርታ አድርጊልኝ ያለችሽ ነው። ስለዚህ ያም ሆነ ይህ ማንም ያጥፋ ማንም ያጥፋ ሰው ልጅ ያጠፋል፣ ያርማል፣ ችግር ይፈጠራል፣ ችግር ይስተካከላል። ስለዚህ ይቅርታ ያለችሽ ነው አይደለ? አንቺ ደግሞ እኔ ይቅርታሽን ተቀብያለሁ ብለሽ ብሎ ከሆነ ያለው ነገር ካለ መፍታት ነው እንጂ የሰው ልጅ ይቅርታ ብሎ ዝም አይልም። ሰሚራ block ሽ ምንድን ነው mute ሽን አንስተሽ ይቅርታሽን ተቀብያለሁ ማለት አለብሽ እንጂ ዝም ማለት የለብሽም። ፍቱት በቃ።
የምር ይሄ ሁሉ አወርቴን ከዛ ሳሊታረቁ ቢቀሩ እኔ ንቀት ነው የሚመስለኝ። እግዚአብሔርን በጣም ነው የሚያስጠላኝ።
እንዴት ነው የሚቀረው? ቆይ አንቺ ሰው ልጅ እኮ ምን የሰው ልጅ ከይቅርታ የሚበልጥ ነገር አለ ወይ? እኔ ጥያቄ
እኛ እኮ ሰሚራ ሰማሽ አይደል? እሷ እኮ ይቅርታ አድርግልኝ ካጠፋሁትሽ ብለሻል። ምንድን ነው አንቺ ደግሞ mute ሽን አትከፍችም እንዴ?
Mute አንስተሽ መልስ ስጫት። ይቅርታ የጠየቀችሽ ነው።
እኔ ማለት ነው እኔ ዘዲና የሚቀየምኳት ነገር ምንም ነገር የለም። Group ኦች ናቸው የቀየሟት። እኔ ምንም ነገር የቀየምኳት ነገር የለም፣ ያጠፋችን ነገር የለም። እና ደግሞ እኔ ደግሞ ከ group ኦች ትእዛዝ ማውጣት የለብኝም። Group ማለት እኔ ማለት ነው። Group ልጆች ማለት እኔ ማለት ነው። ስለዛ ከ group ኦች ምንም ነገር ወደዚህ ወደዚህ ምለው ነገር የለኝም። ችግር የለም። እኔ ይቅርታውን ተቀብያለሁ። ችግር የለብኝም። ግን ቢሆንም ኢማን ላይ ያለው ነገር ማፍታት አለበት።
አሁን ደግሞ አንቺ ታስታርቃለሽ፣ አንቺ ታስታርቃለች እነዚህንና እሷን አንቺ ታስታርቃለች። Thank you።
ችግር የለም። እኔ ኢማን በጣም አኮርፋለች። ወላሂ ህልመኛዋን ራሱ ኢማን block አደረገችው። ቤቴ ለ block ሳይደረግ የቀረው ነገር የለም። ኢማን ደግሞ ማለት ኢማን ህይወቴ ውስጥ ትልቅ ቦታ ያላት ልጅ ናት፣ ጓደኛዬ ናት፣ ታውቃላችሁ። ስለዚህ ደግሞ ኢማን ደግሞ ያልተሰማችሁ ነገር አታወራም። የሰማችሁ ነገር እውነተኛ ነገር ነው የምታወራው። የምሬ ነው።
የኔ ውድ ማለት ነው ሰሚራ ማለት ነው። አሁን እኔ አሁን ሁለታችሁም ካታረቃችሁ خلاص ሁለታችሁም በቃ ታርቃችሁ አይደል? አንቺ ደግሞ ማለት ነው እነሱን አስታርቂ በእግዚአብሔር የምር ምንም በቃ ቂም አያስፈልግም። ምን አደርጋችኋል? የምሬ ነው። እሺ እኔ ውድ block ኡን ፍቺ። አንቺ ደግሞ መልሻል።
ችግር የለብኝም። እኔ ማረ ኢማን እሺ ካለችን ችግር የለውም። የምር ኢማን በጣም ነው የተናደደችው። እዛ ገብታ ለምንድን ነው እንደዛ የምታወራው ሰሚራ እቺ ልጅ ለምንድን ነው ምናምን ብላ ብዙ ነገር ተናዳለች። እና
ችግር የለም ይሄ ይፈታል።
አዳምጪኝ፣ እኔ ልንገራችሁ የማን የተናደደች ቦታ ልንገራችሁ። እኔ ያውቃለሁ ኢማንን የተናገራት ሰው የለም። እኔ የተናገርኳት መዲና ሙቤ እህት የምትለው ልጅ ነው እንጂ ኢማንን አልተናገርኳም። ኢማንን የጠፋውባት ነገር ቢኖር block አድርጊያታለሁ ከኛ ከቅድስቴ ቤት። ከዛ ውጭ ምንም የተባለኝ ነገር የለም። የነ ሁሉንም እናት እኩል ሁሉን ነገር ደግሞ እነ ሰኒ ቤት ነው የተወራ። ከዛ ውጭ ምንም አላውቀውም፣ ግን block አድርጊያታለሁ ከቅድስቴ ቤት። ከዚህ ውጭ ምንም አላረኳትም። ግን ደግሞ ማክሮፍም ያለባት መቀኘ ምን ካለባት ማን ነበረች? መዲና ነበረች። ምክንያቱም ለምንድን ነው ለምን ታጋረክሽ ብዬ መዲና ነው እንጂ የተናገርኳት የዚች ልጅ ማንም አልጠራም። ሲጀመር ግን block አድርጊያታለሁ። Block ያረኳት ደግሞ comment እዛን ጊዜ
خلاص አሁን አንቺም ወሬ አታብዢ ማለት ነው። ዘድ ይበቃሻል፣ የምር ይበቃሻል። እጪ ሾ አይደ ሸቃላ ኪሎ ማጣለት ነው እንደ እናንተ የምትፈልጉት። خلاص አሁን ሁለታችሁም ታርቃችኋል። Block ኣችሁም ፊቱት። خلاص በቃ ቀላል አድርጉት ነገር ነው። ብላሂ።
ኧረ እኔ ሴትዮ ከ block ፈቷት በጣም ቆይቷል። Block
Okay, thank you ሰሚራ ማለት ነው። እግዚአብሔር ሁለታችሁም አስታርቅ። እሺ የኔ ውድ ማለት ነው የኔ ቆንጆ አስታርቅ።
ኧረ ችግር የለም። እኔ ኢማን እሺ ካለችኝ አስታርቃለሁ። ኢማን እምቢ ካለች ምንም ማድረግ አልችልም።
ኢማን እምቢ ካለች ደግሞ አንቺ እሷ ጋር በቃ ፍቅር መፈጠር ነው የኔ ውድ ማለት ነው። አዎ ፍቅር ፍጥሩ خلاص።
እኔ ዜድ ታች ያለሽ ዜድ ማለት ነው። ኢማንን
ኢማንንም ደግሞ ኤስ ማለት ነው።
ምንድን ነው ያልሽው?
ኤስ ኢማንንም አንቺን
እኔ
አስረዳት። ኢማንን ፍቅር አስጠለም አስታርቂያቸው። ተባረኩ። እንደዚህ ፍቅር ሆኖ ወላ ሙሽክላ።
እሺ በቃችሁ፣ ደህና ቆዩ። መልካም ጊዜ ሁላችሁ። ዜድ ማለት ነው ጠርጥረሽ የገባሽው ዜድ ማለት ነው። በጭንቅላትሽ ቆመሽ ጉልክፍ ደህና ዋሉ። እሺ።
አረ ደንግጬ ነው ወላሂ። እንኳን አይደለም እንኳን በጭንቅላቴ ልቆም እንዲህ ምን ተፈጠረ?
አረ ስፖርቱ ስድልኝ እናቴ፣ እኔ ምንም ነገር አልፈልግም።
አዎ ዜድ block ኡን ፈተሻት እንትናን ሰሚራ ማለት ነው።
እኔ ከ block አላደረኳትም። አንቺ block ወላሂ ከ block ፈታት ቆይቷል። Block አላደረኳትም
ዜድ ማለት ነው። ምንም ሳታወሪ ከኢማን ጋር ተታረቀ። خلاص እንደዛ ወራ ወጣ ገባ መጣ ሄዳ አትበሉ። خلاص።
እሺ አሁን ደህና ቆዩ። መልካም ጊዜ ይሁንላችሁ። ዜድ ማለት ነው። ዜድ የሰንድረላ family ደህና ዋይ። አንቺ አሮጊት ቱልቱላ ማለት ነው። እና አንቺ በውስጥ እንገናኛለን። ቻው። እሺ።
خلاص አንቺ ደግሞ አታሽቃብጪ ማለት ነው። ሰሚራ ሁለቱንም አስታርቂሽ።
እንዴ አንቺ ደግሞ ቆይ አታስቆሚም እንዴ? ስድብ እንዴ በቤታቸው ስድብ አታስቆሚም እንዴ?
ተሳደቡ፣ ችግር ይሄ normal ስድብ ነው።
የምን ስድብ? እኔ መቼ ሰደብኩሽ? አንቺ ጉልክፍ ቻው።
ዲው ክፍሽ ቻው፣ ደህና ዋሉ ሁላችሁ በቃ።
አዎ ወይኔ ሸቃላ ተጣላ ገባ ወጣ መጣ እያላችሁ ትጣላላችሁ። የራሳችሁ ጉዳይ። አሽከላዛዳ ፍቅርዬ እንዴት ነሽ? እኔ ውድ ማለት ነው። እኔ ሰላም አላልኩሽም አንቺን። እቺ ሀይሚ ተብዬዋ ደግሞ በትልቁ
አንቺን ሊሰን እኔ ሊያወራ ስል አንቺን ለምንድን ነው ጥልቅ ምልቅ የምትይ? አንቺንማ
ነገር ሲበዛ እንዴት እንደሆነ የሚያስጠላ። አንቺ ደግሞ ነገሩን
ዛሬ ትልቅ ሰው ሆንሽ እኮ።
አትቆምም ነገሩ።
ዛሬ ትልቅ ሰው ሆነች። ሰኒ ትልቅ ሰው ነሽ፣ አስታራቂ ነሽ፣ አንደኛ ነሽ። ሁላችሁም ሰላም ብያቸዋለሁ።
ሲጀመር የምር መታረቅ አለብን አይደል?
መልካም ቆይታ
ሁላችሁ ፋ ማለት አለብን። የምን እንትን ነው የምን
አንቺን ደግሞ የሚያስታርቀው አንድ ሰው አለ። እምቢ አትይም። እሺ።
አንቺ ማን ነው የሚያስታርቀው? እኔ ደግሞ ከማን ጋር ተጣላሁት? ፈጣሪ ትዕግስቱን ስጠኝ። ማን ነው? አንቺ አታስታርቂ፣ እኔ በራሴ ነው የሚታረቀው። ማንም ማስታረቅ።